አስር ሞት ይምጣና ይታይብሻል።
ሚስጥር ነሽ እናቴ ከኋላ የገደፍሽኝ፣ ከሰው ፊት በሞገስ እንድቆም ያረግሽኝ፣ ባይኖራት ቢከፋት፣ ምን ቢቸግራት፣ ምን ብትጎሳቀል፣ መከራ ቢከባት፣ ለልጆች የምትል እሷ እየራባት፣ ምንጊዜም ቢሆን እናት ያው እናት ናት። ፍቅርሽን በልቼ በምክርሽ ታርሜ በጉርሻሽ ጠግቤ ምክርሽን ጠጥቼ እማያለሁኝ ሁሌ ተደስቼ።
ይህ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ።
ሰላም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ በጣም ለየት ባለ ቪዲዮ መጥቼላችኋለሁ። ደስ ብሎኛል። በደስ በሚል ቪዲዮ ነው የመጣሁላችሁ ማለት ነው። በሰሞኑን በ social media ብዙዎቹ share ሲያደርጉትና ድንቅ ድንቅንቅ ሲሉበት የነበረ እንግዲህ አዲስ አበባ ላይ የዩኒቨርሲቲ ተማሪ በሚመረቅበት ሰዓት ለዚህ ሁሉ ያደረሰችኝ እናቴ ናት፣ እንጨት እየሸጠች ነው ያሳደገችኝ ያስተማረችኝ በሚል ማለት ነው። በእርግጥ ብዙዎቻችን ያው የኢትዮጵያ እናቶች ምን ያክል መስዋዕት ከፍለው ልጅን እንደሚያሳድጉ እናውቃለን። ሁላችንም እናቶች እንደዛ ነው ያሳደጉን ብዬ አስባለሁ። እኔም እናቴ በጣም ብዙ መስዋዕት ከፍላ ነው ያሳደገችኝ፣ ብዙ ልፋት ለፍታ ማለት ነው። ብቻ ይሄ ነው ብዬ እዚህ ላይ መዘርዘርም እስከሚያቅተኝ ማለት ነው። በተለይ ደግሞ ገጠር ላይ በጣም በጣም ከባድ ነው ማለት ነው። የሆነ ማለት አረም ሲወጡ፣ ጉድጓድ ሲወጡ እያዘሉን፣ ውሃ ሲቀዱ፣ ገበያ ሲሄዱ፣ ልቅሶ ምናምን የሆነ ፕሮግራም ሲኖርም እዛ እያዘሉን ነው የሚሄዱት። ብቻ ብዙ ነገር አለ ማለት ነው። የእውነት እኔ እናቴ ስታሳድገኝ መኖሪያ ቤታችን ካለበት ገጠር ደግሞ የእርሻ መሬት አለ ማለት ነው። እና እዛ እርሻ መሬት የምንሄደው 1 ሰዓት ተኩል ምናምን ያስኬዳል ማለት ነው። እና እዛ ስትሄድ አዝላኝ ሄዳ ከዛ እዛ ስትቆፍር ውላ ደግሞ ማታ ደግሞ ስትመለስ አዝላኝ እንደዛ አለ ማለት ነው። ብቻ ብዙ ነገር ማለት ነው። እኔም እናቴ ብዙ መስዋዕት ከፍላን ያሳደገች ማለት ነው። እና ክብር ለእናቶች እና ደግሞ ወጣቶች ደግሞ እስኪ እንደዚህ እንደዚህ ያለ ወጣት እስኪ እንደው እናቱን የሚወድ፣ ቤተሰቦቹን የሚወድ፣ የሚያከብር፣ እውነት ቤተሰቦቻችን ወልዶ ሲያሳድጉን ምን መስዋዕት ከፍለውልናል? እስኪ ያንን እያስታወስን ደሰት እንሞክር ማለት ነው። እውነት ይሄ ወጣት ያደረገው ድንቅ ነገር እንግዲህ ብዙ የኢትዮጵያ እናቶችን እና ብዙ ወጣቶችንም ያነቃቃል ብዬ አስባለሁ ማለት ነው። በዚህ አጋጣሚ አንድ ትንሽ አጠር ያለች ግጥም ለእናቶች ላቅርብላችሁ ማለት ነው። ከወደዳችሁት ግን like እያደረጋችሁ ማለት ነው። እንዲሁም ደግሞ ዛሬ ይቺ እናታችን ማለት ነው እንጨት እየሸጠች ልጇን ያሳደገች እናታችን surprise ተደርጋለች ማለት ነው። አንዳንድ ከነሱ ቪዲዮችን አሳያችኋለሁ። እንዲሁም እኔም ደግሞ ያዘጋጁት ግጥም አለኝ ማለት ነው። ቪዲዮን like እያደረጋችሁ አብራችሁን ቆዩ። መጀመሪያ ወደ ግጥም ልውሰዳችሁ ወይስ ወደ surprise ኡ ማለት ነው? Surprise ኡን እንግዲህ እንዳያችሁት ይመስላል። እንዳላረዝምባችሁ አሁን ደግሞ የኔን ግጥም ልጋብዛችሁ ማለት ነው። ሚስጥር ነሽ እናቴ፣ ሚስጥር ነሽ እናቴ ከኋላ የገደፍሽኝ፣ ከሰው ፊት በሞገስ እንድቆም ያረግሽኝ፣ ባይኖራት ቢከፋት፣ ምን ቢቸግራት፣ ምን ብትጎሳቆል፣ መከራ ቢከባት፣ ለልጆች የምትል እሷ እየራባት፣ ምንጊዜም ቢሆን እናት ያው እናት ናት። ፍቅርሽን በልቼ በምክርሽ ታርሜ በጉርሻሽ ጠግቤ ምክርሽን ጠጥቼ እማያለሁ ሁሌ ተደስቼ። ላጎረሽኝ እጅሽ፣ ላቀፈኝ ክንድሽ፣ በስስት ለሚያዩኝ የእናትነት አይኖችሽ ምንድነው ውለታው እንደው ምን ላርግልሽ? እማ እናት አለሜ የዘወትር ደስታዬ፣ በፍቅር መኖርን ከፍቅርሽ ተምሬ፣ በልፋትሽ ድልድይ ዘመን ተሻግሬ፣ በጊዜ ምንጣፍ ላይ እኩል ከሰው ቆሜ፣ ውለታሽ ከበደኝ እማ እናት አለሜ። በምንስ ልክፈለው ችዬ በምን አቅሜ? እውነት እልሻለሁ አዝለሽ ያወጣሽኝ ከብዙ መከራ፣ እማ እንዳንቺ የለም ብርቱ ሰው ጠንካራ። እናት አለምዬ እስኪ ልጠይቅሽ ምን ያስደስትሻል? ከገንዘቤም አይደል ከሰውነቴ ላይ የቱ ይገባሻል? በይ ንገሪኝማ ምን ያስደስትሻል?
ምን ልናዘዝልሽ? ነፍሴን እንዳልልሽ ከኔ ትርቃለች፣ ልቤን እንዳልልሽ አፈር ትሆናለች። ስለምን አንስቼ ስለምን ልተወው እማዬ፣ ያንቺ እኮ ውለታሽ ብዙ ነው። የመኖሬ ትርጉም የመንፈሴ ፍራሽ፣ መቼም የማትጠፊ የልቤ ሻማ ነሽ እማዬ። ውድድ ውድድ ነው ማረግሽ እናቴ። ሁሉንም እናት እኔ በጣም ነው የምወድ፣ በጣም ነው የማከብር እናቶችን። እናንተም እስኪ እናቶቻቸውን ፍቅራችሁን ግለጹላቸው፣ እንደምትወዷቸው፣ ብዙ ለፍተው እንዳሳደጓችሁ፣ እማዬ አንቺ እኮ ይሄን አድርገሽልኛል፣ እማዬ እኔ እኮ በጣም ነው የምወድሽ ብላችሁ እስኪ ፍቅራችሁን ግለጹላቸው። እውነት ዛሬ እኔ በእርግጥ ይሄን ቪዲዮ እያየሁኝ ብዙ ሰዎች በፌስቡክም በኢንስታግራም ላይም እንዲሁም ቲክቶክ ላይም እዚህ ዩቱብ ላይም ብዙ ሰዎች share እያደረጉት ነው። እና ሳይ በቃ የኔም በእርግጥ እኔ እናቴን ወዳታለሁኝ፣ አረሰውኝም እንዴት እንዳሳደገች ምናምን ሁሉ አረሰውም። ግን በቃ የበለጠ ደግሞ በቃ እንዳስብ አደረገኝ። እውነት ምንም አስቤም ምን እንደማደርግ ብቻ ባላቅም ማለት ነው። እና በተለይ በተለይ ደግሞ የኢትዮጵያ እናቶች ልጆቻቸውን ሲያሳድጉ በጣም ብዙ መስዋዕት ነው የሚከፍሉ። ቀላልም አይደለም። በጣም ብዙ መስዋዕት ነው የሚከፍሉ። ለምሳሌ የሌላ ሀገር እናቶች ብናይ ምንም ልጅ ማዘል ራሱ አያውቁም። ልጅ ወልደው ራሱ ዳይፐር ራሱ የማይቀይሩ አሉ ማለት ነው። ብቻ እነሱ 9 ወር በሆዳቸው አቆይተው ይወልዳሉ። ከዛ ሁሉን በቃ ሰራተኛ እንትን የሚል አለ ማለት ነው። ግን የኢትዮጵያ እናቶች ግን even diaper እንትን ሳይባል ራሱ በሚያዝሉን ሰዓት ጀርባቸው ላይ እየተጸዳዳን ነው ያደግነው ማለት ነው። እና ዛሬ ላይ ደግሞ አድጋችሁ እናንተ ትልቅ ደረጃ ስትደርሱ የእናትን እንትን ባትረሱ ማለት ነው። አሁን ብዙ ሰዎች አሉ እናቴ ምንም አላደረገችልኝም የሚሉ፣ እንደገና ደግሞ ወደ ጉርምስና ሲመጣ ማለት ነው፣ ጉርምስና ሲመጣ ደግሞ ማለት ነው በቃ አፈቀርን ብለው እናትን ትተው ምናምን፣ እኔ ብዙ አለው አውቃለሁ ከኔ ጓደኞች የራሱ ማለት ነው። ያፈቅሩና ከዛ ቤተሰብ ደግሞ ኧረ እሱን ማታገቢም እሷን ማታገባም ሲባሉ አይ እኔ ከወደድኳት ይሉና እንግዲህ እንደዛ ስንት መስዋዕት ከፍላ ያሳደገች እናት በፍቅረኛ የምትቀየር ማለት ነው። እኔ አረብ ሀገር የሰራች ጓደኛዬ እንደዚህን ታሪክ የሰራች አውቃለሁ ማለት ነው። 4 ዓመት ሰርታ ወደ ሀገር ቤት ስትገባ በአጋጣሚ እነሱ ግቢ የተከራየ ወንድ አፈቀረች ማለት ነው። እና እሱን ተይ አታፍቅሪ፣ ከእሱ ጋር አትሆኝም ስትላት እናቷ እምቢ አለች ልጅቷ ማለት ነው። ከዛ እናትየዋ ደግሞ ወይ ከልጁ ወይ ከኔ ምረጭ አለቻት ማለት ነው። ከዛ አይ እሱን እመርጣለሁ ከአንቺ ብላ እሱን ተከትላ ሄደች ማለት ነው። ከእሱ ጋር 3 ዓመት ከቆዩ በኋላ ተጣሉና ደብድቧ ሰብሯት ምናምን መጨረሻ ላይ እናቴ ይቅርታ ብላ ደግሞ ወደ እናቷ ስትሄድ ደግሞ ያው በእርግጥ እናትየዋ በጣም ከፍቷት ነበር። እንዴት ከኔ የበለጠ እሱን ትመርጫለች ብሎ 3 ዓመት ከፍቅረኛዋ ጋር ስትኖር ከእናቷ ጋር ተጣልተው ሰላም ሳይበባሉ ምናምን ነበረ ማለት ነው። እና ከዛ ያው ከፍቅረኛዋ ጋር ከ3 ዓመት በኋላ ሲጣሉ ደግሞ እጇን ሁሉ ሰብሯት ነበር፣ ደብድቧት ማለት ነው። ከዛ እናቴ ይቅርታ ብላ በእናትየዋ ደግሞ ይቅርታ ማላረግልሽ ብላ የሆነ ከዛ ሽማግሌ ምናምን ተልኮ እናትም ያው እናት ናትና ይቅርታዋን ተቀብላ ያው ልጇን ተቀበለች ማለት ነው። እና በባዕድ ሰው የምንለውጥ ሰዎች አለን ማለት ነው። በእርግጥ አታፍቅሩ ወይም ፍቅረኛችሁን አትውደዱ ሳይሆን ግን ከእናት የሚበልጥ ነገር የለም። እናት ይህን አታርጉ ከዚህ አትለፉ ብላ የምትከለክልበት ምክንያት ሊኖራት ይችላል። እናት ይህን አታርጉ የምትል ምንድነው ለእኛ እንደማይሆነ ስለምታውቅ ነው። አረ ይሄ እኮ በኋላ አያዋጣም፣ በኋላ እንደዚህ ያለ ችግር እንዲደርስባት በልጅ አልፈልግም በማለት ነው እንጂ እኛ የሚያስደስተንን ነገር ሁሉ ብናደርግ እናቶቻችን፣ ቤተሰቦቻችን ይደሰታሉና ክብር ለእናቶች ማለት እወዳለሁኝ። እናቶችን በዚህ አጋጣሚ ግን የጓደኛዬን ታሪክ አጫወትኳቸው አይደለ? ጥሩ ነው እና ከእናት የሚበልጥ ነገር የለም። ክብር ለእናቶች። እኔ እናቶችን በጣም ነው የምወዳቸው። እናቴ እኔ በጣም ነው የምወድሽ እማዬ፣ እመጣልሻለሁ ከ2 ወር በኋላ፣ በጣም ናፍቀሽኛል፣ ውድድ ነው ማረግሽ፣ ባለሽበት ሰላምሽ ይብዛልኝ። ሁሉም የኢትዮጵያ እናቶች እኔ ውድድ ነው ማረጋቸው። እናንተም ደግሞ ፍቅራችሁን ግለጹ። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክመጣላችሁ ድረስ ደግሞ በያላችሁበት ሰላማችሁ ይብዛ። በነገራችን ላይ ያዘጋጀሁት ቪዲዮ ሌላ ነበረ ማለት ነው የእውነት። ከዛ ያንን private አድርጌ በዚህ መጣሁ ማለት ነው። ስለዚህ በያላችሁበት ሰላማችሁ ይብዛልኝ ውዶች።